ፍቅርን በቀላሉ ለመግለጽ እነዚህን መንገዶች ተጠቀም። አሁን እንደምትወዳት እንደምታፈቅራት ለመግለጽ በጣም ብዙ መንገዶችን ታስብና ይሄ ይሁን አይሁን እያልክ ግራ ልትጋባ ትችላለህ። እነዚህን ቀጥሎ የምነግርህን አራት በጣም ቀላል መንገዶች በመጠቀም ለእሷ ያለህን ፍቅር ማሳየት ትችላለህ። ምን ምን እንደሆኑ እኔ እህትህ በደንብ አድርጌ እነግርሃለሁ። ከአንተ የሚጠበቀው ይህን ቪዲዮ like ማድረግና ከእኔ ጋር እስከ መጨረሻው መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል እንደሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ጉንፋኑ አሁንም ድረስ ስላለቀቀኝ ነው፣ ለድምፅ ይቅርታ ጠይቃለሁ። ትንሽ ወፈር ብሏል። ዛሬ የምናወራው እንግዲህ ፍቅርን ለመግለጽ ምን ምን ነገሮች ማድረግ እንዳለብን ነው። አንዳንድ ሰዎች ይሄን አደረግኩ፣ ይሄን ሞከርኩኝ፣ ግን በቃ ምንም ሊገባት አልቻለም፣ ልታውቅ አልቻለችም፣ ልትረዳኝ አልቻለችም ሲሉ እንሰማለን። እኔም በተደጋጋሚ የሚደርሰኝ ጥያቄ ነው። ይሄን አድርጋለሁ፣ ያንን አድርጋለሁ፣ ግን ምንም በቃ ፍቅሬ ሊገባት አልቻለም፣ ልታውቅ አልቻለችም የሚሉ ነገሮችን ይደርሰኛል። እና በቀላሉ ፍቅራችሁን የምትወዷት የምታፈቅሯት ሴት ለእሷ ያላችሁ ስሜት እንዲገባት እንድታውቅ ለማድረግ የሚረዱ በጣም ወሳኝ የሆኑ አራት ነገሮችን እነግራችኋለሁ። አብራችሁኝ ቆዩ። እስኪ መጀመሪያ ሁላችሁም ቪዲዮን like አድርጉት። አመሰግናለሁ። የመጀመሪያው ፍቅራችሁን በቀላሉ ለመግለጽ የሚረዳው ነገር ምንድን ነው? ስለ ደህንነቷ መጠየቅ ነው። ይሄንን ስል እንዴት ነው ሰላም ማለት፣ እንዴት ነሽ፣ ደህና ነሽ ወይ ማለት በመደወል ሊሆን ይችላል፣ ስታገኟት ሊሆን ይችላል፣ text በማድረግ ሊሆን ይችላል። በተደጋጋሚ ስለ ደህንነቷ የምትጠይቋት ከሆነ፣ ሰላም የምትሏት ከሆነ ድግግሞሹ ያስፈልጋል። ምንም ጥያቄ የለውም። ይህን የምታደርጉ ከሆነ ማንም ሰው በዚህ ልክ ለእኛ ስለ ደህንነታችን ሊያስብ ሊጨነቅ እንደማይችል ግልጽ ነው አይደለ? ለእኛ የሆነ ስሜት ያለው ሰው ካልሆነ በስተቀር። ስለዚህ አንተም ለምትወዳት ለምታፈቅራት ሴት ስለ ደህንነቷ ስታስብ፣ ስትጨነቅ፣ ስትደውልላት ሊሆን ይችላል። ጠዋት ላይ ደውለህ እንዴት ነሽ፣ ውሎሽ እንዴት ነው፣ ምን ልታደርጊ ነው፣ ምንድነው ፕላንሽ፣ ምሳ ሰዓት ላይ ምሳ በላሽ ወይ ሊሆን ይችላል። እራት ሰዓት ላይ እንደሚመች ግዴታ ሶስቴ ደውል አራቴ ደውል ቁጥሩን ሳይሆን ለአንተ እንደሚመች ማድረግ አለብኝ ብለህ በምታስበው ሆኖ ግን continuous የሆነ consistent የሆነ ደግሞ ዛሬም የሆነ ሰዓት ላይ ከደወልክ ነገም እንደዛ የምታደርገው እንድትጠብቅ የሚያደርግ፣ አንተን እንድትጠብቅ ይመጣል፣ ይደውላል፣ እንደዚህ ይለኛል ብላ እንድትጠብቅ የሚያደርግ በመልካም ማለት ነው። ይሄ የሚያሰለቸውን አይነት ሳይሆን እንድትጠብቅ የሚያደርግ ጥሩ conversation የምታረጉበት የማያሰለች አይነት ጊዜን መፍጠር፣ ስለ ደህንነቷ ማሰብ፣ መጨነቅ፣ ያንን ደግሞ ማሳየት ማለት ነው። ይህን በምታደርግበት ጊዜ ለእሷ ያለህን ቦታ እያሳያት እየገለጽክላት ነው ማለት ነው። እንዳልኳችሁ ነው። በተለይም ደግሞ አሁን ላይ ከተማ አካባቢ ያላችሁ ሰዎች በደንብ ታውቁታላችሁ ብዬ አስባለሁ። ምን አይነት የጥድፊያ ጊዜ ላይ እንዳለን፣ እንዴት busy የሆነ life እንዳለን አይደለም። አብዛኛው ሰው በቃ busy ነው። ስራ አለ፣ ከቤተሰብ ጋር የምታሳልፉት ጊዜ አለ። እነዚህ ሁሉ ነገሮች busy የሚያደርጉ social media ው አለ። በቃ ብዙ ነገሮች ሀሳባችንን ትኩረታችንን የሚወስዱ ናቸው እና ከነዚህ ሁሉ ጊዜዎች ላይ ደግሞ እሷን hi ለማለት፣ እንዴት ነሽ ለማለት፣ ስለ ውሏ ለመጠየቅ፣ ምሳ ሰዓት ሊሆን ይችላል፣ አስታውሰ ለመደወል፣ ጠዋት ሊሆን ይችላል፣ ለማናገር እሷን ጊዜ መውሰድና ደህና መሆኗን መጠየቅ፣ እሷ ጋር እየሆኑ ያሉ እየተከናወኑ ያሉ ነገሮችን ለማወቅ መጓጓት መፈለግ በራሱ እሷ ጋር የሆነ ያየኸው ነገር እንዳለ feel እንድታደርግ ያደርጋል። እኛ ሴቶች ደግሞ ይችን ቶሎ ነው ነቄ የምንለው እና ይሄ እንግዲህ የመጀመሪያው ወሳኝ ነገር ነው። አብዛኛው ሰው ፍቅር ውስጥ ሲሆን የፍቅር ስሜት ሲኖረው የሚያደርገው ነገር ነው። በጣም ቀላል ነገር ነው፣ ግን ደግሞ ለእሷ የተለየ ስሜት እንዳለ የተለየ ቦታ እንደሰጠሃት እንድታውቅ የሚያደርግ ነገር ነው። አብዛኛው ሰው እንዳልኩት ያደርገዋል፣ ግን ደግሞ ይቺ consistent የመሆን ነገሩ ላይ ነው ብዙ ሰው ወደኋላ የሚሄደው፣ ድግግሞሹ ላይ ማለት ነው። ዛሬ የሆነ ሰዓት ከደወልክላት ነገም እንደዛ ማስለመድ፣ የሆነ ሰዓት አለ አይደለ እንድትጠብቅ የሚያደርግ ነገርን ማድረግ፣ ስለ እሷ የምታወራበት የምትጠይቃት ነገር ተመሳሳይ የሆነ ነገር መሆን፣ ዛሬ እንዴት ነው ውሎሽ፣ ነገም እንደዛ የምትጠይቃት ከሆነ ትናንት እንደዚህ ያልሽን ነገር እንዴት ሆነልሽ፣ ቀጣይነት ያለውም ደግሞ ሲሆን ጥሩ communicate የምታደርጉበት ጊዜን መፍጠር፣ ስለ እሷ የበለጠ ለማወቅ፣ ስለ እሷ የበለጠ ለመረዳት፣ ስለ ራስም እንደዛው እየነገርካት ማለት ነው። ስለዚህ ይችን ጊዜ መፍጠርና consistency ደግሞ በተከታታይ ማድረግ ላይ መበርታት ነው እና ይሄ የመጀመሪያው ፍቅርህን ለመግለጽ የሚረዳ ቀላሉ መንገድ ነው። ሁለተኛ support ማሳየት፣ እንደምትደግፋት፣ እንደምታግዛት፣ እንደምታበረታታት ማሳየት።
ቅድም communicate አድርጎ ብያለሁ አይደለ? አንደኛ ላይ ለእሷ ያለህን ነገር በደንብ አድርገህ አሳያት። ስለእሷ ስለ ደህንነቷ እንደምትጨነቅ፣ ስለ ውሎዋ እንደሚያሳስብህ፣ እንዴት እንደሆነች ጠይቃት ብያለሁ አይደለ? ይህን በምታደርግበት ሰዓት ላይ ከምትነግርህ ነገሮች ተነስተህ ያለባትን ነገር ልትነግርህ ትችላለች። ለምሳሌ ፈተና ካለባት እንደዚህ ፈተና አለብኝ እንደዚህ ሆኖ ልትል ትችላለች። ያንን አስታውሰህ መጠየቅ፣ እንዴት ሆነልሽ፣ ምን እያረግሽ ነው፣ አሁን እየተዘጋጀሽ ነው ወይ ለፈተናው፣ ምን ምን አደረግሽ የሚሉ ነገሮችን መጠየቅ፣ ይሄ concerned እንደሆንክ ማሳየት፣ እንደሚያሳስብ ማሳየት፣ መደገፍ፣ ማገዝ በማስታወስ ሊሆን ይችላል። እንደዚህ ብታደርጊ ሊሆን ይችላል። አንተም የምታውቀው ነገር ካለ በዛ ዙሪያ፣ በፈተናው ዙሪያ ይሄን ብታደርጊ ይሄን ቢሆን የምትላት ነገር ካለ፣ የምታውቀው ነገር ካለ ማለት ነው። ብቻ በምትችለው ሁሉ ስለነገረች ነገር፣ እየሆነ ስላለው ነገር ህይወቷ ውስጥ share ስታደርግ ያንን ተነስተህ ከዛ ተነስተህ አንተ ማድረግ የምትችለው ማገዝ በምትችለው ሁሉ ማገዝ፣ ለእሷ ያለህን support በማሳየት ፍቅርህን መግለጽ ትችላለህ። ይሄ በነገራችን ላይ በጣም ወሳኝ ነገር ነው። ሰዎች በህይወታቸው ውስጥ እየሆኑ ባሉ ነገሮች ላይ፣ ባሉ ጉዳዮቻቸው ላይ support ያደረጓቸውን ያገዟቸውን ሰዎች በጣም ትልቅ ቦታ ይሰጣሉ። ስለዚህ አንተ የወደድካት ያፈቀርካት ሴት ከምትነግርህ ነገር ተነስተህ በአንተ አቅም ማድረግ ከምትችለው ነገር ተነስተህ በማድረግ፣ support በማድረግ፣ እሷን በማገዝ፣ በማበረታታት በምታደርጋቸው ነገሮች ፍቅርህን ማሳየት ትችላለህ፣ መግለጽ ትችላለህ። እና ይሄ በጣም basic ነገር ነው፣ ጥሩም ነገር ነው። ለምንድን ነው ይሄን የምልህ? እሱ እኮ እንደዚህ ብሎ ነበረ ትላለች። ምክንያቱም ህይወቷ ውስጥ እየሆኑ ያሉ ነገሮች ስለሆኑ እነሱን አንስታ ነግራ አንተ ደግሞ መልሰህ የሰጠሃት ነገር ስታደርገው ሊሆን ይችላል። ያን activity ስታደርግ እንዲህ ብሎኝ ነበርኩ ብላ እንድታስብ፣ እንድታደርገው፣ እንድትተገብረው፣ ከጎኗ እንደሆንክ እንዲሰማት፣ ሰው እንዳላት እንዲሰማት ያደርጋል። ምክንያቱም በየዕለት ተዕለት ህይወታችን ላይ የምናደርጋቸው ነገሮች ላይ የሆኑ ሰዎች ሀሳብ፣ የሆኑ ሰዎች contribution በአካልም ሊሆን ይችላል፣ አንተም ተገኝተህ ሊሆን ይችላል፣ ብቻ አለበት እና ያን contribute ያደረጉልን፣ ያገዙንን፣ የረዱንን ሰዎች ደግሞ እኛ ሰዎች ስለማንረሳ ትልቅ ቦታ ስለምንሰጣቸው ይህም ሌላኛው ፍቅርህን ለማሳየት የሚጠቅምህ ቀላሉ፣ ምክንያቱም ከምትችለው ነገር ተነስተህ ስለሆነ support የምታደርጋት የምታግዛት ቀላሉ መንገድ ነው ማለት ነው። ስለዚህ በቻልከው ሁሉ support አድርጋት፣ ድጋፍህን እገዛህን አሳያት። አራተኛ አድናቆት። አዎ ይሄ ለእኛ ለሴቶች ፍቅር መግለጫ በቃ ነገር ነው። ፍቅርህን ለመግለጽ ከፈለግ የኔ ወንድም በደንብ አድርገህ አድንቃት። በቃ በቻልከው ሁሉ። ይሄ ምንም ማብቂያ ያለው ነገር አይደለም። እስከዚህ ድረስ አድንቃት የሚባል ነገር የለውም። ሁሌ በ relationship ውስጥም ገብታችሁ ሊሆን ይችላል። በኋላም በትዳር መደናነቅ በቃ የሚቆም ነገር አይደለም። ሁሌ ስታደንቃት የምትኖረው ነገር ነው። ምክንያቱም እኛ ሴቶች አድናቆት ስለምንወድ ስለምንፈልግም ጭምር። ስለዚህ ስታደንቃት ደግሞ በደንብ አድርገህ እያየሃት እንደሆነ፣ ትኩረት እንደሰጠሃት እንድታውቅ፣ እያየሃት እንደሆነ እንድታውቅ፣ ልብ እንድትል ያደርጋታል። ይህም ፍቅርህን ለማሳየት አንዱ መንገድ ነው። ማድነቅ እንግዲህ በብዙ መልኩ ይገለጻል። Physically ያላትን ነገር እያነሳ ማድነቅ ሊሆን ይችላል። የሰራችው achieve ያደረገችው ነገር፣ እየሞከረች ያለችው ነገር፣ ስለ ባህሪዋ አንስተ ሊሆን ይችላል። ብቻ እኛ ሰዎች positive ነገር እኔ ካልን፣ መልካም ነገር እኔ ካልን፣ ከወደድን ደግሞ መልካም መልካሙ ነው አይደለም የሚታየን። ስለዚህ ብዙ ነገር አለ እንድታደንቅ የሚያደርግ በጣም ብዙ ነገር አለና እነዛን ለብቻቸውም ስትሆኑ ሊሆን ይችላል፣ ሰዎች ባሉበትም ሊሆን ይችላል። ባገኘኸው አጋጣሚ ሁሉ አድናቆት ቀላል ነገር ነው አይደለም? ማድነቅ እንግዲህ ቀላሉን ነገር በማድነቅ ፍቅርህን መግለጽ፣ ፍቅርህን ማሳየት፣ ለእሷ ያለህን ነገር፣ ለእሷ ያለህን ቦታ ማሳየት ትችላለህ። ሌላ ከባድ ነገር ማድረግ ሳይጠበቅብህ በዚህ መልኩ ፍቅርህን እንድትረዳ፣ ፍቅርህን እንድታውቅ ማድረግ ትችላለህ። ይሄ እንዴት ነው? ሰዎችን በተደጋጋሚ እንግዲህ ስናገኛቸው የሆነ አድናቆት ስንሰጣቸው ይሄ ነገር እንደዚህ ቢሆን wow፣ ይሄ ደስ ሲል፣ እንደዚህ ሲያምር እያልን አድናቆት ስንሰጣቸው የሆነ ጥሩ የሆነ ስሜት እንዲሰማቸው ያደርጋል። ያ ጥሩ የሆነ ስሜት ደግሞ አብሮ ቆይቶ ያንን ነገር መልሶ የማድረግም ያምርብሃል፣ ያምርብሻል የተባልነውን ነገር እኮ ደግመን ደጋግመን እናደርጋለን አይደለ? ስለዚህ አንተ comment የሰጣሃትን ነገር ደግማ እንድታደርግ፣ በኋላ ላይም እንድታስበው፣ ትዝ እንዲላት የሚያደርግ ነገር ስለሆነ ሞክረው። ፍቅርህን በቀላሉ ለመግለጽ የሚጠቅምህ የሚረዳህ ሌላኛው ነገር ነው። በመጨረሻም እና ደግሞ በጣም በጣም በዋናነት በምትፈልግ ጊዜ፣ ሰው በሚያስፈልጋት ጊዜ አብረሃት ሁን፣ አብረሃት ተገኝ። ይሄ እንግዲህ communicate በምታደርጉበት ጊዜ፣ በምታወሩበት ጊዜ፣ ብቻዋን ብቸኝነት በተሰማት ጊዜ ሊሆን ይችላል። እንዲህ ነው ተብሎ የሚዘረዘር ነገር ባይሆንም ግን ሰው በሚያስፈልጋት ጊዜ እገዛ በሚያስፈልጋት ጊዜ ከጎኗ መገኘት ሌላኛው ፍቅርህን ለመግለጽ ትክክለኛው መንገድ ነው፣ ትክክለኛው ጊዜ ነው። እንደዚሁም በ normal life ኣችን፣ በ relationship፣ በፍቅር ህይወት ብቻ ሳይሆን በ normal life ኣችን ራሱ ሰዎች በጣም የምንፈልግበት ሰዓት ላይ ለሰዎች ያለንን ፍቅር ራሱ የምናሳየው እኛ በደስታና በሀዘን ጊዜ ነው አይደለ? ሰው ደስታ ሲገጥመው ከጎኑ መሆኑን መገኘት እንፈልጋለን። ለምን? ፍቅራችንን የሚገልጽልን፣ ፍቅራችንን የሚያሳይልን ነገር ስለሆነ ማለት ነው። በሀዘንም ጊዜ እንደዛው እንደዚህ ሆኖ ሄጄማ እንዲህ ማድረግ አለብኝ የሚል ግዴታ ይሰማናል አይደለም? ለምን? ስለምንወደው ፍቅራችንን በዚህ መልኩ እናሳያለን፣ በዚህ መልኩ እንገልጻለን ብለን ስለምናስብ ማለት ነው። ስለዚህ አንተም የወደድካት ያፈቀርካት ሴት ፍቅርህን በቀላሉ መግለጽ የምትፈልግ ከሆነ በእነዚህ ጊዜያት በደስታዋ ሊሆን ይችላል፣ በሀዘኗ ከጎኗ ሂደህ በመገኘት አለሁልሽ በማለት ማሳየት ትችላለን ማለት ነው በቀላሉ። ይህም ከአንተ እንግዲህ ብዙ ማድረግ ኖሮብክ ሳይሆን በእነዚህ ጊዜያቶች ላይ እንግዲህ የምትወዳት የምታፈቅራት ከሆነ አለሁልሽ ስትላት ለእሷ ያለህን ቦታ የምታይበት አጋጣሚና ጊዜ ስለሆነ ማለት ነው። ብዙ ሰዎች በደስታቸው የተገኙ በሀዘናቸውም አብሯቸው የነበሩ ሰዎችን አይረሱም፣ ትልቅ ቦታም ይሰጧቸዋል። ለእነሱ የሆነ ነገር እንዳላቸውም የሚያውቁበት አጋጣሚም ጭምር ነው። ጥሩ ጊዜ ደስታ ሰዎችን የምናይበት የምንረዳበትም ጊዜ ስለሆነ ማለት ነው። ሌላው normal ኡ ጊዜ ላይ ብዙም ላናይ፣ ላናውቅ፣ ልብ ላንል እንችላለን። ግን ደስታና ሀዘን ሲገጥመን ግን ከጎናችን የሚሆኑ ሰዎችን የቀሩም ሰዎችን ስናይ እንግዲህ የሰው ማንነት የምናይበት የምንመዝንበት ጊዜ ነውና አንተም ለምትወዳት ለምታፈቅራት ሴት ፍቅርህን እንግዲህ ለማሳየት ለመግለጽ አንዱና ዋነኛው መንገድ በእነዚህ ጊዜያቶች ላይ አለሁ ማለትና መገኘት ነው ማለት ነው። ስለዚህ ፍቅራችሁን በቀላሉ ለመግለጽ የሚረዱ አራት ነገሮችን ነገርኳችሁ። አድናቆት በማድነቅ ሊሆን ይችላል። ውሎዋን በመጠየቅ እንዴት ነሽ ደህና ነሽ በማለት communicate በማድረግ ሊሆን ይችላል። እንደዚሁም ደግሞ በከባዱ ጊዜ በምትፈልግ ጊዜ ከጎኗ በመሆን፣ እንደዚሁም ደግሞ በማበረታታት support በማድረግ ከጎኗ በመገኘት በመቆም ፍቅርህን እንግዲህ በቀላሉ ማሳየት መግለጽ ትችላለህ። እነዚህ ነገሮች በጣም ወሳኝ ናቸው። እስኪ እናንተ በየትኛው ሀሳብ ትስማማላችሁ? Comment ላይ ጻፉልኝ። አይ አልስማማበትም የምትሉትም ካለ ጻፉልኝ። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። እንዴት አገኛችሁት? እዚህ ድረስ መታችሁ ተምራችሁ ወዳችሁት ቪዲዮን like ሳታደርጉ ባካችሁ አትውጡ። ሁላችሁም ቪዲዮን like አድርጉ። እስካሁን ድረስ ደግሞ subscribe ሳታደርጉ ተደብቃችሁ እያያችሁ ያላችሁ እንዳላችሁ ደርሼበታለሁ። Please please ሁላችሁም subscribe አድርጉ፣ ተቀላቀሉ። በቀጣይ እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። በነገራችን ላይ ናፊዳርቱ የሚል ሁለተኛ አዲስ የ YouTube channel ከፍቻለሁ። Personal development ላይ በደንብ እናወራለን በስፋት፣ ራሳችንን መለወጥ፣ ራሳችን ላይ መስራት፣ ራሳችንን የተሻለ ሰው ማድረግ ላይ በደንብ እናወራለን፣ እንወያያለን። ስለዚህ subscribe እያደረጋችሁ ተቀላቀሉ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ሰላም ቆዩ።